ሰላም ለእናንተ ይሁን ቅዱሳን፣ በያላችሁበት ቦታ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እግዚአብሔርን መምሰል በሚል ርዕስ በተከታታይ እየተማርን ያለነውን ትምህርት ዛሬም እንቀጥላለን። ባለፈው ትምህርታችን እግዚአብሔርን በመልካምነት ስለመምሰል ከእግዚአብሔር ቃል አንስተን እያየን ነበር። እግዚአብሔር መልካም አምላክ ነው። እግዚአብሔር የሚወልዳቸው ልጆቹ መልካም ሆነው እንዲያድጉ፣ መልካም ሆነው እንዲመላለሱ፣ መልካም የሆነውን እንዲያስቡ፣ መልካም የሆነውን እንዲናገሩ፣ በመልካም ብቻ ወጥተው እንዲገቡና እግዚአብሔርን እንዲያሳዩ በምድር ላይ ያስቀምጧቸዋል። የቤተ ክርስቲያን በምድር ላይ መቀመጥ የእግዚአብሔርን መልካምነት ለማሳየት ነው እና ቤተ ክርስቲያን መልካም ተደርጋ በክርስቶስ የተፈጠረች የእግዚአብሔር ማህበር ናት። ስለ ቤተ ክርስቲያን ስናስብ እግዚአብሔርን መምሰልን ቤተ ክርስቲያን በምድር ላይ የምትገልጠው መልካም በመሆን ነው። በትውልዱ መካከል መልካም የምንለው የእግዚአብሔርን ባህሪ፣ የእግዚአብሔርን ሕይወት ነው። ያንን የጠበቀ በዛ ልክ የሆነውን ሕይወት መግለጥ የእግዚአብሔርን መልክ ማሳየት ነው። ስለዚህ እግዚአብሔርን እንመስላለን በመልካምነት። አዎ፣ ለምን? የተካፈልነው ዘር የመልካምነት ሕይወት ያለው ስለሆነ። ስለዚህ ያ ሕይወት ደግሞ አሁንም በምድር ላይ የምንገልጠው መልካም በማድረግ፣ መልካም በማሰብ፣ መልካም በመናገር፣ በመልካም በመውጣት በመግባት፣ በመልካም በማገልገል፣ ከውጪም ከውስጥም ጋር ባሉት የመልካም መስመሮችን በመጠበቅ የእግዚአብሔርን መልካምነት በውስጣችን መኖሩን እንድናሳይ ያስፈልጋል የሚለውን ሐሳብ አንስተናል። እንዳውም የዮሐንስ በሶስተኛው ደብዳቤው ላይ ወዳጄ ሆይ መልካሙን እንጂ ክፉን አትምሰል እያለ የሚናገረው ሐሳብ እጅግ በጣም ጠንካራ ምክር ነው። ለምን? ልንመስል የሚገባው መልካሙን እግዚአብሔርን ነው፣ መልካም የሆነውን ነገር ነው እንጂ ክፉን እንዳንመስል ጥንቃቄ ልናደርግ ይገባል። በምድር ላይ ወይ ክፉ ነው ያለው ወይ መልካም ነው ያለው ብለን አይተናል። ዛሬ ደግሞ በእግዚአብሔር ቃል የምናየው ስለ እግዚአብሔር ቅንነትና እግዚአብሔርን በቅንነት ስለመምሰል ነው። ይሄ ፈታኝ የሆነ ወይንም ደግሞ በእግዚአብሔር ቃል ውስጥ ብዙ ሰዎች ሲማሩት ያልተሰራው ነገራቸውን የሚነኩ ትምህርቶች ናቸው። እነዚህ ሰዎች ክፋትን ይመርጣሉ፣ ታውቃላችሁ፣ ከመልካምነት ይልቅ፣ ከፍቅር ይልቅ ጥላቻን ይመርጣሉ። ከእውነተኝነት ይልቅ ውሸት። የሚቀሉ ነገሮች አሉ፣ ከጨለማ የሆኑ ነገሮች ይቀላሉ። እነዚህ የብርሃን ሕይወት ክፍሎች የሆኑት ግን ብዙ ሰዎችን challenge ያደርጓቸዋል። የእግዚአብሔርም ሐሳብ የብርሃን ሕይወት ያለበት መልክ እንዲወራ ነው። በክርስቶስ የተሰጠንም ይሄ ነው። ዛሬ ስለ ቅንነት ነው የምናየው። የሁል ጊዜ የትምህርታችን መነሻ ክፍል የሆነውን አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ የሚገኘውን የእግዚአብሔርን ቃል ካነበብኩኝ በኋላ ወደ ዛሬው ሐሳቤ እገባለሁ። ነገር ግን ለዚህ ዓለም ከሚመችና የአሮጊቶች ሴቶች ጨዋታ ከሚመስል ተረት ራቅ። እግዚአብሔርን ለመምሰል ግን ራስን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና፣ እግዚአብሔርን መምሰል ግን የአሁኑና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማልና። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው ይላል። ጌታ እንዲያስተምረን እንጸልይ። እግዚአብሔር አባት ሆይ፣ አንተ ቅን የሆንክ አምላክ፣ በቅንነትህ ያዳንከን፣ የቅንነትህ ጎዳና የዘላለም ሕይወትን ይሰጠን ዘንድ ልጅ ኢየሱስ ክርስቶስን የላክልን እጅግ አድርገን እናመሰግንሃለን። የእግዚአብሔር ልጅ ኢየሱስ ከቅንነትህ ሕይወትን አካፈልከን፣ ክብር ለአንተ ይሁን። ዛሬም ከልበ ጠማማነት የሚያወጣው እውነትን አብራልን። አገራችንን ኢትዮጵያን በሰላም ባርካት፣ በባርኮትህ ጎብኛት። ኤርትራያን እንዲሁም ደግሞ እስራኤልን በሰላምና በባርኮትህ ጎብኝ። ዛሬም ስለምትናገረን ተመስገን። በከበረው በኢየሱስ ክርስቶስ ስም አሜን። ወገኖቼ፣ የቅንነትን ሕይወት በመጽሐፍ ቅዱስ ውስጥ ስናይ እጅግ የምንገረምባቸው በቅንነት የሄዱ፣ በቅንነት ያሸነፉ፣ በቅንነት የተመላለሱ፣ በቅንነት የወጡ የገቡ የእግዚአብሔር ባሪያዎች እጅግ ብዙዎች ናቸው። ቅንነት የልበ ጠማማነት ተቃራኒ ነው። ልበ ጠማማ፣ አሳበ ጠማማ የሆኑ ሰዎች በምድር ላይ ብዙ ይገጥሙናል። ልባቸው እጅግ ጠንካራ የሆነ፣ በማንኛውም ሁኔታ ውስጥ ብትቀርቧቸው በየትኛውም ሄደው ሄደው ጠማማነታቸው የሚያሸንፋቸው፣ ከአሳበ ጠማማነታቸው ከልበ ጠማማነታቸው የተነሳ ለብዙ ሰዎች ችግር የሚሆኑ ሰዎች ይገጥሙናል። በዓለም እጅግ ብዙ አሉ። በእግዚአብሔርም ቤት ይገርማችኋል፣ ብዙ ጊዜ ይገጥሙናል። በእግዚአብሔር ቤት ውስጥ ልበ ጠማማን ማግኘት፣ አሳበ ጠማማን ማግኘት፣ አካሄደ ጠማማ ሰውን ማግኘት በጣም ልብ የሚሰብር ነገር ነው። የሚያሳዝን ነገር ነው። ብዙ ቅን ሰዎች በእነዚህ ልበ ጠማማ ሰዎች ተጎድተዋል። በእግዚአብሔር ቤት ውስጥ አሳበ ጠማማ፣ አካሄደ ጠማማ፣ አካሄደ ወልጋዳ በሆኑ ሰዎች ብዙ ብዙ ንጹሐን፣ ብዙ ቅኖች ተሰብረው ከመንገድ ወጥተዋል። ዳሩ የእግዚአብሔር ቤት ሊሆን የሚገባው የቅኖች ቤት ነው። በቅኖች መመላለስ፣ በቅኖች መኖር፣ በቅኖች መውጣት መግባት ታውቃላችሁ ብርሃን ነው የሚሆነው። እግዚአብሔር አምላክ በማንነቱ ቅን አምላክ ነው። የእግዚአብሔር ቃል ስለ እግዚአብሔር ቅንነት ምንድን ነው የሚነግረን? እስኪ ስለ እግዚአብሔር ቅንነት ከእግዚአብሔር ቃል ላንብብላችሁ። ዘዳግም 32 ቁጥር 4 ላይ የእግዚአብሔር ቃል እንደዚህ ይላል፣ እርሱ አምላክ ነው፣ ስራው ፍጹም ነው፣ መንገዱ ሁሉ የቀና ነው። የታመነ አምላክ ክፋት የሌለበት እርሱ እውነተኛና ቅን ነው ይለናል። የእግዚአብሔርን ቅንነት የእግዚአብሔር ቃል ሲነግረን በእግዚአብሔር ቅንነት እጅግ ደስ ይለናል። እግዚአብሔር ቅን አምላክ ነው። ኢሳይያስ ደግሞ ሲናገር ምንድን ነው ያለው? ኢሳይያስ ምዕራፍ 26 ቁጥር 7 ላይ እንደዚህ ይላል፣ የጻድቃን መንገድ ቅን ናት፣ አንተ ቅን የሆንህ የጻድቃንን መንገድ ታቀናለህ ብሎ ይናገራል። እግዚአብሔር ቅን ነው፣ ያቀናል ይለናል። ስለዚህ ቅንነት ከጥመት ጋር የተገናኘ ወይንም ደግሞ የጥመት ተቃራኒ መሆኑን እናያለን። ቅንነት እንደ ቃሉ በምንሰማው፣ በምናየው፣ በምናወራው፣ በምናደርገው ነገር ውስጥ ከሰዎችም ጋር በግል ሕይወታችንም ውስጥ ልበ ጠማማነት የሌለበት አካሄድ ማለት ነው። ስለዚህ እግዚአብሔር ቅን ሆኖ የሰዎችን መንገድ የሚያቀና ከሆነ አሳበ ጠማማ ደግሞ የሰዎችን መንገድ ያጣምማሉ፣ የሰዎችን ኑሮ ያጣምማሉ፣ የሰዎችን አካሄድ ያጣምማሉ፣ የሰዎችን ስም ያጣምማሉ። እንደዚህ አይነት ነገሮች አሉ። ጠማማ ባለበት ጥመት አለ፣ ቅን ባለበት ቅንነት ደግሞ አለ። ቅን የሆነ መንገድ አለ፣ የቀና ሕይወት አለ፣ የተከናወነ መንገድ ይኖራል። ታዲያ የእግዚአብሔር ቃል እግዚአብሔር ቅን እንደሆነ እያስተማረን የሚቀጥለው ነገር ሲነግረን ወደኛ ስንመጣ እኛ ቅን እንድንሆን ያስተምረናል። ቅን የሆነውን ነገር እንድናደርግ፣ በቅንነት እንድንመላለስ፣ በቅንነት እንድናደርግ፣ በቅንነት እንድናወራ ይነግረናል። ሰዎች በእግዚአብሔር ቤት ውስጥ ቅንም ጠማማም ሲሆኑ የምናይባቸው ጊዜዎች አሉ። አንዳንድ ጊዜ እጅግ ግራ ይገባናል። በእግዚአብሔር ቤት ውስጥ ለብዙ ሰዎች ወይንም ደግሞ ለማንኛውም ሰው የቀናን ነገር በማድረግ ሕይወታቸው እንዲቀና፣ ዘመናቸው እንዲቀና፣ success እንዲያደርግ፣ እንዲከናወን ለማድረግ የማይችል ልብ ያላቸው ሰዎች አሉ። የማንንም ነገር ስትነግሯቸው ወዲያው ጠማማ ነገር የሚያመጡ ጠማማ አእምሮ ያላቸው ሰዎች አሉ። የትኛውንም ነገር ስትነግሯቸው እንዲህ እኮ ሊሆን ይችላል የሚሉ ሰዎች አሉ። ይሄም እኮ ሊሆን ይችላል የሚሉ አሉ። በቃ ሃሌሉያ ካፋቸው አይወጣም ምንም ነገር ሲሰሙ። የትኛውንም ነገር ስትነግሯቸው አሳበ ጠማማዎች ናቸው። ሁሌ የሚጀምሩት ከጠማማ ነው። ሲናገሩ ጠማማ ጠማማውን ነው፣ ወደው አይደለም። አእምሯቸው የተቃኘው በጥመት ነው። ይሄኛው በጥመት ከተቃኘ አእምሮ ልምድህ ጠማማ ነው፣ ህይወትህ ጠማማ ነው፣ አካሄድ ጠማማ ነው፣ ድርጊት ጠማማ ነው፣ በሰው ፊት ጠማማ ነህ። የምታረገው ነገር በሙሉ ማጣመም ነው። በቃ ሁሉን ነገር ማጣመም ነው። የቅርቡንም የሩቁንም የማንኛውንም ነገር ማጣመም ነው። ይሄ የጨለማው መልክ ነው፣ የዲያብሎስ መልክ ነው። ይሄም በነገራችን ላይ ባለፈው ሳምንት መልካም ስለመሆን አስተምሬያለሁ። እግዚአብሔር መልካም ነው፣ በመልካምነት እንገለጥ። መልካምነት፣ በመልካም መናገር፣ ለሰዎች መልካም ማድረግ። ሰዎች በእግዚአብሔር ቤት ቁጭ ብለው የእግዚአብሔርን ቃል ራሱ እያጣመሙ የሚሰሙ አሉ። እያጣመሙ የሚተረጉሙ አሉ። ይሄ ምንድን ነው መሰላችሁ? አእምሯቸው ውስጥ ጥመት አለ። በቅንነት ለመስማት አይችሉም። ምንም ማድረግ አትችሉም። እስኪለወጡ ድረስ ብዙ ዋጋ ይከፍላሉ በሕይወታቸው ውስጥ። እስኪለወጡ ድረስ የብዙ ጻድቃንን መንገድ፣ የብዙ ቅኖችን መንገድ ያበላሻሉ። ጠማማ ሰዎችን በእግዚአብሔር ቤት ስናይ ብዙ ሰዎች እንዴ ይሄ የእግዚአብሔር ቤት አይደለም ይላሉ። የእግዚአብሔር ቤት ነው። ይሄ የእግዚአብሔር ሕዝብ አይደለም፣ የእግዚአብሔር ሕዝብ ነው። እነዚህ የእግዚአብሔር ወገን አይደሉም፣ የእግዚአብሔር ወገን ናቸው። ታዲያ ምንድን ነው? አእምሯቸው ቀናነትን ገና አልሞላበትም። ጠማማነት ወይንም አሳበ ጠማማ፣ ልበ ጠማማነት ቀስ እያለ በትምህርት የሚወጣ ነገር ነው። የሚለወጡት ነገር ነው። ሰዎች አንዳንድ ጊዜ ያውቁታል ጠማማ መሆናቸውን። አንዳንድ ሰዎች በቃ እኔ ምን ላድርግ ይላሉ። የሚደረገው ነገርማ አለ በደንብ። እኔ ምን ላድርግ ተብሎ የሚተው ነገር አይደለም። ሐሳበ ጠማማነት፣ ልበ ጠማማነት፣ አካሄደ ጠማማነት፣ ድርጊታዊ ጠማማነት ካለ ወገኖቼ አላስፈላጊ ዋጋ በሕይወታችን መክፈል የለብንም። ቶሎ ያንን መልክ መግፈፍ አለብን። ያ መልክ የእግዚአብሔር አይደለም። የሰው ታሪክ የሚያበላሸው ማን ነው? ዲያብሎስ። የሰው ስም የሚያበላሸው ማን ነው? ዲያብሎስ። የሰው ደስታ ሲሰማ በጣም በጠማማ ውስጡ የሚገላበጠው ማን ነው? ዲያብሎስ። ዲያብሎስ ሁሌም ጠማማ ነው። አሳበ ጠማማ፣ ልበ ጠማማ፣ አካሄደ ጠማማ፣ ድርጊታዊ ጠማማ፣ ግንኙነታዊ ጠማማነት፣ ጥመት በሞላበት ሕይወት የተቃኘ ነገር ነው የሚያደርገው። Even ሲሰጥ ለሰዎች መልካም እንዳደረገ እንኳን ሲያደርግ ሊበላቸው ሲያሰባቸው ነው። ከጥቂት ጊዜ በኋላ የጠማማነት ወጥመዱ ይገለጣል። ብዙ ሰዎች በዚህ መርዝ ይለከፋሉ። ወይ ከጊዜ በኋላ የሚለከፉ አሉ፣ ወይ ከመጀመሪያውም ያልጠራው ነገራቸው እየዋጣቸው ይመጣል። ታዲያ የሚያሳዝነው በእግዚአብሔር ቤት ውስጥ ብዙ ልበ ጠማማ፣ አሳበ ጠማማ፣ አንደበተ ጠማማ፣ አካሄዳዊ ጠማማነት ያለባቸው የጥመት ሰዎች ቅኖች ጌታን ተቀብለው ሲሄዱና ሲገቡ ዌልካም የሚሏቸው በጠማማው ምንጣፋቸው ላይ ነው። በጠማማው ስጋጃቸው ላይ አስቀምጠው በጠማማነት ካራ ያርዷቸዋል። ጭንቅላታቸውን፣ ቅንነታቸውን ያርዱባቸዋል፣ ይገሉባቸዋል። በቅንነት የመጡ ሰዎች ከጥቂት ጊዜ በኋላ ድሮ በዓለም ያልነበረባቸው ከባድ ጥመት ውስጥ ገብተው ታገኟቸዋላችሁ። ቤቱ ቅንነትን የምንማርበት፣ ቅንነትን የምንሞላበት። ለምን? የእርሱ ሕይወት ቅንነት ነው። የእርሱ መልክ ቅንነት ነው። የእርሱ ስብከት ቅንነት ነው። የእርሱ ትምህርት ቅንነት ነው። በቅንነት ልንመላለስ የሚገባው ቤት ውስጥ ሌላ መልክ የሚስሉ ሰዎች አሉ። ሌላ መልክ መሳል፣ ሌላ እንዲመስሉ አድርጎ መሳል። ለምን? የገላትያ መጽሐፍ ጸሐፊ ጳውሎስ እኔ እኮ አለ ክርስቶስን ስዬባችሁ ነበረ። እኔ ጨርሼ እንደ ነጭ የስዕል ሸራ አግኝቻችሁ ክርስቶስን ነበር የሳልኩባችሁ። አሁን ማን ነው ይሄንን ድብልቅልቅ ሕግ ምናምን የሚል ነገር መጥቶ የሳለባችሁ? ሌላ መልክ ተገኝቷል አላቸው። ሕይወታችሁ ላይ ሌላ መልክ አለ። አዎ፣ ዛሬም ሌላ መልክ የሚስሉ ሰዎች አሉ። በእግዚአብሔር ቤት ውስጥ ሌላ መልክ ሲስሉ ምንም የማይመስላቸው ሰዎች አሉ። እነዚህ ሰዎች በነገራችን ላይ የመንፈስ ቅዱስ ማንቃት በሕይወታቸው ውስጥ ጠፍቶ ደንዝዘው ነው። ክፋት ያደነዝዛል። ልበ ጠማማነት ያደነዝዛል። አካሄደ ጠማማነት፣ አንደበተ ጠማማነት ያደነዝዛል። ዳንኤል በጠማማ ሰዎች መካከል ራሱን ያገኘ ምርኮኛ ነው። ግን ቅንነቱን ከእግዚአብሔር ጋር የጠበቀ ስለነበረ የአንበሳ ጉድጓድ ውስጥ ተጥሎ ንጉሱ እንቅልፍ አጥቶ ይህንን ቅን ሰው ጣልኩት በጉድጓድ ብሎ ሲሄድ ዳንኤል አንድ ነገር ተናገረ። ንጉሥ ሆይ፣ በፊቱ ቅንነት ተገኝቶብኛልና አምላኬ ልኮ የአንበሶቹን አፍ ዘጋ። እኔ ቅንነቴን እግዚአብሔር ያውቀዋል አለ። ቅን ነኝ። መጽሐፍ ቅዱስ የቅኖች ጉባኤ፣ የቅኖች ስብስብ፣ የቅኖች እብረት የሚለው ነገር አለ። ታዲያ ቤተ ክርስቲያን የቅኖች ቤት ናት። ቤተ ክርስቲያን የቅንነት ቦታ ናት። ጥመታችን እየተገፈፈ ቅንነትን የምንማርበት፣ ቅንነትን የምንታጠቅበት ቦታ ናት። በተለይ በዚህ ጊዜ ይህን ትምህርት ሳስተምር ልቤ በብዙ የሚያዝንባቸው ነገሮች በብዙ አማኝ ሕይወት ውስጥ በቅርብም በሩቅም እናያለን።
ሰዎች ግጥም ባለ ሁኔታ ራሱን ፕሮቶኮሉን የጠበቀ የጠማማነት ሙሉ ልብሳቸውን ለብሰው በአደባባይ ሲንጎማለሉ ምንም አይመስላቸውም። በ social media ላይ ሄደው ጥመትን ሲበትኑ ምንም አይመስላቸውም። በውስጥ ለውስጥ የሰዎችን ቅን አይምሮ ሲያበላሹ ምንም አይመስላቸውም። ግን ፍርዳቸው ከፊት ነው፣ ጉድጓዳቸውም ወጥመዳቸውም ከፊት ነው ያለው። ራሳቸውን ያገኛቸዋል። ለምን? እግዚአብሔር ቅንነትን ከቤቱ የሚያወጣበት ሰው የመንግስቱ ጠላት ነው። ጥመትን በቤቱ የሚያስፋፋ ሰው ያ መልክ የእግዚአብሔር ስላልሆነ የእግዚአብሔር ተቃዋሚ ስራን የሚሰራ ሰው ነው። እግዚአብሔርን እየተቃወመ በተቃርኖ መቆም እኮ ነው እናንተ ጥመት። አዲስ ኪዳን ምን ብሎ ነው እኛን የሚያዘን? እስኪ እግዚአብሔር ቅን አምላክ ነው። የቅንነት ተቃራኒ ልበጠማማነት ነው ብያለሁ። ክፋት ነው፣ አሳበ ጠማማነት ነው ብያለሁ። በቤተ ክርስቲያን ውስጥ ዛሬም ልበ ጠማማነት፣ አሳበ ጠማማነት፣ አንደበተ ጠማማነት፣ አካሄዳዊ ጠማማነት በተለያዩ ቦታ እስከ አገልጋዮች እስከ አገልግሎት ቦታ ድረስ ይታያል። እንደውም ብዙ ሰዎች ከእግዚአብሔር ቤት አገልግሎት እኔማ እንደዚህ አይነት ጠማማ ነገር እያየሁ ብለው የእግዚአብሔርን ቤት አገልግሎት ትተውታል። ግን የእግዚአብሔር ቃል ምንድን ነው የሚያዘን? ጥመት የእግዚአብሔር መልክ አይደለም። ቅንነት የእግዚአብሔር መልክ ነው። በዚህ በፊልጵስዩስ ምዕራፍ 1 ከ9 እስከ 11 የእግዚአብሔር ቃል እንደዚህ ይላል። ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር ትሆኑ ዘንድ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀት በማስተዋል ከሁሉ ፊት ይልቅ እያደገ እንዲበዛ ይህንን እጸልያለሁ። ጳውሎስ በዚህ በፊልጵስዩስ ምዕራፍ 1 ላይ የሚናገረው በ9 በ11ኛው ቁጥር ላይ የሚናገረው ምንድን ነው? ቅኖች እንድትሆኑ እጸልያለሁ ብሏል። ስለ ቅንነት ነው የምጸልየው ይላል። ለምን? የጥመት መንፈስ ብዙ ሰዎችን ያጠቃቸዋል። የጠማማነት መንፈስ ብዙ ሰዎችን ይዋጋቸዋል። ድንገት ሰዎች ጠማማ ይሆኑባቸዋል። ድንገት ሰዎች ጠማማ መልክ ይገልጣሉ። የእግዚአብሔር መልክ አይደለም። እኛ በቅንነት እግዚአብሔርን እንድንመስል ተጠርተናል። እግዚአብሔርን እንመስላለን። አዎ፣ በምን? በቅንነት መምሰል እንችላለን። ተሰጥቶናል ይሄ መብት። ቅንነት እግዚአብሔርን የምንመስልበት መልክ ነው። በቅንነት ልንወጣ ልንገባ፣ በቅንነት ልንመላለስ፣ በቅንነት ከእህቶች ከወንድሞች ጋር ህብረት ልናደርግ፣ በቅንነት የእግዚአብሔርን መንግስት ልንሰራ፣ ቅኖች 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 እንድንሆን ሁልጊዜም ቅን የሆነውን ነገር ልናስብ፣ እንደ ባልና ሚስት ስትመካከሩ ቅን ነገር በጓዳችሁ ባልጋችሁ ላይ እንድትመካከሩ፣ እንደ ጓደኛሞች ስትሰባሰቡ ቅን የሆነውን ነገር እንድትመክሩ፣ እንደ አገልግሎት ክፍሎች ስትመካከሩ ቅን የሆነውን ነገር እንድትመካከሩ፣ እንደ ቤተ ክርስቲያን ስትንቀሳቀሱ ቅን የሆነውን ነገር እንድናደርግ የእግዚአብሔር መጽሐፍ የእግዚአብሔር ቃል ያዘናል። ለምን? ጥመት ከገባ ዲያብሎስ አለ። ጠማማ ልብ፣ ጠማማ ሐሳብ የሚያፈልቅ ልብ ክፉ ልብ ነው እያለ መጽሐፍ ቅዱስ ይናገራል። ስለዚህ ስለ ማጣመም ጠማማ ነገር መጽሐፍ ቅዱስ ምንድን ነው የሚለው? ስለ ቅንነትስ ለምንድን ነው የሚጸለየው? እስኪ እግዚአብሔር ቃል በሐዋርያት ሥራ ምዕራፍ 13 ላይ ጳውሎስ አንድ ቦታ ያገለግላል፣ ጳፉ በምትባል ደሴት እና እዛ አካባቢ በራ ኢየሱስ የሚባል አንድ ሐሰተኛ ነቢይ የሆነ ጠንቋይ አለ። ይህ አይሁዳዊ ጠንቋይ ከከተማው ገዢ ጋር ግንኙነት አለው። የከተማው ገዢ በርናባስንና ጳውሎስን ጠርቶ ሲጠይቃቸው ስለ መዳን መንገድ ጠንቋዩ ኤልማስ የሚባለው ይላል መጽሐፉ፣ ስሙ እንዴት ይተረጎማል? አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው። ሰውየው በቅንነት መስማት ሲጀምር በቅንነት እንዳይሰማ ማድረግ ጀመረ። ጠንቋዩ ለምን? የጥመት መንፈስ፣ አጣማሚ መንፈስ ከክፉ የሆነውን መልክ መግለጥ ጀመረ። የክፉ መልክ መገለጥ ጀመረ። ወዳጆቼ ሆይ እኛ እግዚአብሔርን ነው የምንመስለው። ቅንነት የእግዚአብሔር መልክ ነው። ሰዎች ሲያወሩን ልባችን ለመቀበል የሚቸገር በመንፈስ ቅዱስ የምናመካኝ ሁልጊዜ ሁልጊዜ የሰዎችን ቅን ነገር ስንሰማ እኔ ግን መንፈስ ያልተቀበለም የምንል ሁልጊዜ ጠማማ የሆንን ሰዎች በቅኑ በመንፈስ ቅዱስ እያመካኘን ጥመታችንን የምንደብቅ ሰዎች ስሙኝ። አንተ ተንኮል የሞላብህ ሲያጣምም ተመለከተው ጳውሎስ። ትኩር ብሎ ሲመለከተው ጠማማ መንፈስ በውስጡ አለ። የዲያብሎስ ልጅ የጽድቅ ጠላት የቀናውን የጌታን መንገድ ከማጣመም አታርፍምን አለው። እነሆ የጌታ እጅ ባንተ ላይ ነች አለው። እውር ሆነ። በኋላ ወድቆ በጣም እየዞረ እነ ጳውሎስ ባደረጉት ታምራት ከተማው ሁሉ እንደተገረመ እንደዳነ እናያለን። ጭጋግ ወደቀበት፣ በእጁ የሚመራውን ይዞ መፈለግ ጀመረ ይላል። ልናገር የፈለግኩት እግዚአብሔር ቅን አምላክ ሆኖ ሳለ ቅንነትን በክርስቶስ ሰጠን፣ ቅኖች አድርጎ ወለደን። ስለዚህ ስናድግ የቅንነት ቃል የቅንነትን ትምህርት በመማር ወደ ቅን ሕይወት ነው መምጣት ያለብን። እኛ ጋራ የመጣ ሰው በሙሉ በቅንነት ሊረካ፣ በቅንነት ሊረጋጋ፣ በቅንነት ደስ እንዲለው፣ አንቺን አግኝቶ ሲመለስ ሰው ልቡ ርፍ ብሎ ጠማምነት ሳይገባበት መመለስ አለበት። አንተን አግኝቶ እኔን አግኝቶ ሲመለሱ ሰዎች በፍጹም ቅንነት ገብቶባቸው እንጂ ጥመት ተሞልተው መሄድ የለባቸውም። ጥመት የዲያብሎስ መልክ ነው። እኛ የእግዚአብሔር ልጆች፣ የብርሃን ልጆች፣ የቅን ልጆች፣ ቅን የሆንን ሰዎች ሰው ውስጥ በፍጹም ክፋት እንዲገባ መስራት አይጠበቅብንም። ቅንነት የእግዚአብሔር መልክ ነው። ቤተ ክርስቲያን በምድር ላይ ቅን ሆና እንድትመላለስ ተጠርታለች። በቅንነት የእግዚአብሔርን መልክ እንድታንጸባረቅ። እዚህ ጋር እንደምናየው ጠንቋዩ ተሸክሞት ይዞት ተሞልቶት የሚዞረው መንፈስ አጣማሚ መንፈስ ነው። ልበ ጠማማ፣ አሳበ ጠማማ፣ አካሄደ ጠማማ የሚያደርገው ክፉ መንፈስ ነው። ከዛ ውጭ ደግሞ የሰው አይምሮ ጠማማ ሆኖ ተበላሽቷል። በእግዚአብሔር ቤት ውስጥ በጥመት መመላለስ ማለት ስጋዊ ሆኖ መመላለስ። ስጋዊያን ክርስቲያኖች በነገራችን ላይ ከመንፈስ ቅዱስ ይልቅ ለአጋንንቶች ቅርብ ናቸው፣ ለክፉ መንፈስ። ይህንን እወቁ። በጌታ ናቸው፣ የዳኑ ናቸው፣ ታርቀዋል፣ በደሙ ታጥበዋል። ግን አእምሯቸው ስጋዊ ስለሆነ የእግዚአብሔርን ነገር አያሰላስሉም። ስጋዊ ሰዎች ቶሎ ቶሎ የሚያገኙት ነገር ከመናፍስት ዓለም ጋር ግንኙነት አለው። ቶሎ መናፍስቶች በእነሱ ነው የሚጠቀሙት። Church ውስጥ በጣም ልንጠነቀቅ ይገባል። ጳውሎስ የቆሮንቶስን ቤተክርስቲያን ሲያነቃት እባብ በተንኮሉ የሔዋንን ሐሳብ እንዳበላሸ ከክርስቶስ ካላችሁ ቅንነት አይምሯችሁ ተበላሽቶ እያለ የሚነግራቸው ምንድን ነው? ስጋውያን ክርስቲያኖች ስላሉ እዛ አካባቢ እባቡ በቅንነት ላይ የሰራው ስራ አለ። ለክርስቶስ ካላቸው ቅንነት፣ ለእህቶች፣ ለወንድሞች፣ even ለአገልጋዮቻቸው ለጳውሎስ ያላቸው ቅንነት እኮ ተዘረፈ። አንዳንድ ጊዜ ሰዎች አገልግለናቸው ደክመን ለፍተን ወርደን አስታጥቀን መጨረሻ ላይ ቅንነታቸውን በጠማማ ሰዎች ያጡታል። ቤተ ክርስቲያን ውስጥ እያየናቸው double ጠማማ ሆነው ይገኛሉ። ከዛ ከእግዚአብሔር ሕይወት ይጎላሉ፣ ከእግዚአብሔር ቤት ይጠፋሉ። የሚያበላሻቸው church ውስጥ የኖሩ የቅንነትን ጎዳና የሚያበላሹ የጥመት መልእክተኛ የሆኑ ሰዎች ናቸው። አዎ ጠማማ ሰዎች በቤተ ክርስቲያን ውስጥ አሉ። እኔና አንተ አንቺ ግን የተጠራንለት ሕይወት እግዚአብሔርን መምሰል ነው። እግዚአብሔርን በመምሰል ቅን በመሆን ሁልጊዜም ከሰዎች ጋር በቅንነት መነጋገር፣ በቅንነት መገናኘት፣ በቅንነት በውጭም በውስጥም ያሉትን ሰዎች ማገልገል፣ በቤቱ ያሉትን በጸጋችን ስናገለግላቸው፣ በውጭ ደግሞ ያሉትን በክርስቶስ ሕይወት እናገለግላቸዋለን። ቤቱም ውስጥ ያሉትን በክርስቶስ ሕይወትም በጸጋም ማገልገል ይጠበቅብናል። ግን ወደ ውጭ ስንወጣ የማንጠቀምባቸው የጸጋ ስጦታዎች አይነት ስላሉ ዓለምን የምናገለግላት በክርስቶስ ሕይወት በቅንነት ሕይወቱ ጭምር ነው። ያንን መልክ መግለጥ የእግዚአብሔርን መልክ መግለጥ ነው። ቅንነት እውቀትም ነው። ቅንነት ሕይወትም ነው። ቅንነት የምንገነባው ነው፣ የምንንደው ነው። ቅንነት ከኛ ውሳኔም ጋር ይገናኛል። ጌታ ቅኖች እንድንሆን ይፈልጋል። እግዚአብሔርን በቅንነት እንድንመስለው። ምናልባት በሰው ተጎድታችሁ ቅንነታችሁን የጣላችሁ ሰዎች አላችሁ። የእግዚአብሔር መልክ ነው ቅንነት። አትጣዩ፣ አትጣል፣ አትተው። ቅንነት የእግዚአብሔር መልክ ነው። ጠማማነት፣ ክፉነት፣ ጨካኝነት፣ ይህ ወልገድጋዳ ሆኖ በሰው ሕይወት ውስጥ አስቸጋሪ መሆን የእግዚአብሔር ሕይወት አይደለም። ሁልጊዜ ሰዎች በቅንነታችን እንዲያውቁን እግዚአብሔር ይፈልጋል። ለምን? ቅንነት በተገለጠ ጊዜ እግዚአብሔር ይታያል። እግዚአብሔርን መምሰላችንን የምናሳየው ቅን በመሆን ነው። እግዚአብሔር በቅንነት ጀምረን በቅንነት እንድንጨርስ፣ እሱንም መስለን በትውልድ መካከል ማንጸባረቅ እንድንችል ጸጋን ያብዛልን። የጌታ ጸጋ ከመንፈሳችሁ ጋር ይሁን። ሻሎም።